ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁ? አክብሮታዊ ሰላምታችንን ያስቀደመው የመረጃ ሰዓታችን እነሆ ጀምሯል። በዛሬው መረጃችን ውስጥ ከያዝናቸው ጉዳዮች ውስጥ የሚከተሉት ዋና ዋናዎቹ ናቸው። ህወሓት በራያና አፋር ግንባሮች እያደረገ ያለው ጥቃት ተጠናክሮ ቀጥሏል። የአፋር ግንባር የተወሰነ መሻሻል እያሳየ ቢሆንም በራያ በኩል ግን የነዋሪው ሰቆቃ አሁንም እንደቀጠለ ነው። በእነዚያ አውደ ውጊያዎች ላይ ያለው አሁናዊ ሁኔታ ምን ይመስላል? በስፍራው የሚገኙ የመረጃ ምንጮች ያወጣቸው መረጃዎች አሉ። በዝርዝር እንመለከታቸዋለን። ድርድር የሚል ቃል በተነሳ ቁጥር ስሙ አብሮ የሚነሳው ሀገር ኬንያ ኢትዮጵያ ውስጥ መደረግ አለበት ብላ ስለምታስበው ጉዳይ በፕሬዝዳንቷ በኩል ተናግራለች። ፕሬዝዳንት ኡሁሩ ኬንያታ በዚህ ንግግራቸው ላይ ጦርነት ውስጥ ላሉ አካላት በሙሉ መልእክታቸውን አስተላልፈዋል። ተጨማሪ መረጃ ይዘንበታል። የቀድሞዋ የፌዴሬሽን ምክር ቤት አፈ ጉባኤ ፍርድ ቤቱን የጠየቁት ጥያቄ ተፈቅዶላቸዋል። ወይዘሮ ኬሪያ ኢብራሂም ኢትዮጵያ ውስጥ የተቀሰቀሰውን ጦርነት ተከትሎ በቁጥጥር ስር ከዋሉ በኋላ ለበርካታ ጊዜያት ጥያቄ ሲያነሱበት የነበረው ፍላጎታቸው በፍርድ ቤት ትዕዛዝ ተሰጥቶበታል። ይህን የተመለከተውን የችሎት ውሎም በመረጃችን ውስጥ አካተናል። ውድ ቤተሰቦቻችን፣ በእነዚህና ሌሎች ጉዳዮች ላይ ቆይታ የሚያደርገው የዛሬው የመረጃ ሰዓታችን አሁን ዝርዝር ጉዳዮቹን የሚያቀርብበት ሰዓት ላይ ደርሷል። ከእኛ ጋር በመሆን እስከ ፍጻሜው ድረስ ትከታተሉን ዘንድ የምንጋብዛችሁ ቻናላችንን subscribe ማድረግና የደውል ምልክቱን መጫን እንዲሁም ቪዲዮዎቹን share ና like ማድረጋችሁን እንዳትዘነጉ በማስታወስ ነው። አብራችሁን ቆዩ። መንግስት ህወሓት ትንኮሳ እየፈጸመባቸው ባሉ አካባቢዎች እርምጃ እየወሰደ መሆኑን መናገሩን ተከትሎ በአፋር በርካታ ኪሎ ሜትሮችን ዘልቆ የገባው የህወሓት ታጣቂ ወደኋላ መሸሽ ጀምሯል። እየደረሰበት ያለውን ከባድ ምት መቋቋም ያልቻለው ህወሓት በትናንቱ ድብደባ አራት ከፍተኛ ወታደራዊ አመራሮቹ ተማርከውበታል። መሪያቸውን ያጡት ሌሎቹ ታጣቂዎቹም የውር ድንበራቸውን ወደኋላ መሸሽ መጀመራቸውን የተሰማው በቁጥር በርከት ብለውና መንግስት ወደ ትግራይ ክልል አለመግባቱን ተከትሎ ባገኙት በቂ ጊዜ ከፍተኛ ዝግጅት አድርገው ለዳግም ወረራ አፋር የሰነበቱት እነዚሁ ታጣቂዎች ከሰሞኑ የተወሰነውን የመንግስት ውሳኔ ተከትሎ በአብዛኛው ወደ መጡበት እየሸሹ ነው የሚገኙት። አልአይን ኒውስ በጉዳዩ ላይ ሀሳብ እንዲሰጡ ያናገራቸው የመንግስት ኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ መንግስት በህወሓት ላይ እርምጃ መውሰድ መጀመሩን አረጋግጠዋል። ከዚሁ ጋር በተያያዘ ለአፋር ክልል ተገቢው ትኩረት እየተሰጠ አይደለም ያሉ ዳያስፖራዎች ሰልፍ ማድረጋቸውም ተሰምቷል። መንግስት በአሸባሪነት የፈረጀው ህዝባዊ ወያኔ ሓርነት ትግራይ ህወሓትና የትግራይ ኃይሎች በአፋር ክልል ውስጥ የሚያደርሱትን ጥቃት የዓለም አቀፉ ማህበረሰብ ችላ ብሏል ሲሉ ነው የአፋር ዲያስፖራ ማህበረሰብ አባላት ብራሰልስ ውስጥ የተቃውሞ ሰልፍ ያካሄዱት። የተቃውሞ ሰልፈኞቹ ተወካይ አቶ ሀጋር ሐማድ የኢትዮጵያ ፌዴራል መንግስትም በአፋር ክልል ጉዳይ ቸልተኝነት ታይቶበታል ሲሉ ቅሬታ እንደተሰማቸው ተናግረዋል። ምዕራቡ ዓለም ወደ ትግራይ ክልል መንገዶች ተዘጉ ሲል አፋር ውስጥ በህወሓት የሚፈጸመውን ጥቃት ግን ችላ ብሏል ሲሉም ተቃውሟቸውን ገልጸዋል። ከሰልፉ በኋላ ብራሰልስ ውስጥ ከሚገኙ የተለያዩ የሰብአዊ መብት ተሟጋቾች ድርጅቶች ተወካዮችና በአውሮፓ ህብረት ምክር ቤት ስለ ኢትዮጵያ ጉዳይ ከሚመለከታቸውም ጋር ፊት ለፊት ለመነጋገር ቀጠሮ መያዛቸውን አቶ ሀጋር ማመር ተናግረዋል። ይህ በእንዲህ እንዳለ በራያ ግንባር አየር ማረፊያ ተብሎ በሚታወቀው ቦታ የህወሓት ታጣቂዎች ነዋሪዎችን እንፈልጋችኋለን ብለው ከሰበሰቡ በኋላ በርካታ ወጣቶችን አፍነው እንደወሰዱ ተሰምቷል። ከዚህ በተጨማሪም ለቀሩት ነዋሪዎች እስከ ጥር ወር መጨረሻ ድረስ ከኛ ጋር ተሰልፋችሁ ለመዋጋት ካልወሰናችሁ አካባቢውን ለቃችሁ መውጣት አለባችሁ ብለው እንዳስገደዷቸውም ነው ከስፍራው የተገኙ መረጃዎች የሚጠቁሙት። ከዚህ በተጨማሪም ራያና አፋር በሚዋሰኑበት ጉባገላ በተባለ አካባቢ ጦርነትን ሽሽት ወደ ሌሎች አካባቢዎች በመሄድ ላይ ከነበሩ ተፈናቃዮች ከብትና ሌሎች ነገሮችን እየዘረፉ እንደሚገኙም ታውቋል። በርካቶች የህወሓት ታጣቂዎች ቀለባቸው የሚሸፈንላቸው ከነዚሁ ችግረኛና ስደተኛ ነዋሪዎች በሚዘረፍ እህል እንደሆነ ነው ምንጮች የተናገሩት። የኢትዮጵያ ጉዳይን በተመለከተ ለበርካታ ጊዜያት ከአሜሪካ ባለስልጣናት ጋር፣ ከፕሬዝዳንት ጆ ባይደን ጋር ጨምሮ ማለት ነው፣ ምክክር ስታደርግ የቆየችው ኬንያው ፕሬዝዳንት ኡሁሩ ኬንያታ ኢትዮጵያውያን ሰላምን ተቀብለው ለእውነተኛ እርቅ መንገድ እንዲጠርጉ ተማጸኑ። የኬንያው ፕሬዝዳንት ኡሁሩ ኬንያታ በኢትዮጵያ እየተካሄደ ባለው ግጭት ውስጥ የሚሳተፉ አካላት ሁሉ ጦርነቱን እንዲያቆሙ ነው የተማጸኑት። ፕሬዝዳንት ኡሁሩ የኢትዮጵያ ወቅታዊ ሁኔታን በማስመልከት ማምሻውን ባወጡት መግለጫ ኬንያ ተኩስ ማቆምንና ለመደራደር መንገድን ማመቻቸት በሚሉ ጉዳዮች ላይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ያቀረቡትን ጥሪ እንደምትጋራ አስታውቀዋል። የቀጠለው ግጭት የኢትዮጵያን ሕዝብ እየዘረፈና የዚህን ታላቅ ሕዝብ ባህልና ስልጣኔ ውስጥ ያለውን ክብር እያሳጣ ነው ሲሉም ተናግረዋል። አስተማማኝ ሰላም የሚሰፍነውና የተረጋጋች ኢትዮጵያ እውን የምትሆነው ሁሉም የኢትዮጵያ አካላት ዘላቂ በሆነና በሁሉም የኢትዮጵያ ሕዝቦች ዘንድ ተቀባይነት ባለው መንገድ ፈተናዎችን ማለፍ ሲችሉ ብቻ ነው ብለዋል። ፕሬዚዳንቱ አክለው በእርግጥ ሁሉንም ያሳተፈና በመስማማት መንፈስ የሚካሄድ ሀገራዊ ውይይት በግጭቱ ምክንያት ለተጎዱ በመላ ኢትዮጵያ የሚገኙ ማህበረሰቦች ያለውን ሸክም ከማቅለል አንጻር ከፍተኛ እገዛ ያደርጋል ሲሉም ተናግረዋል። የኢትዮጵያ የቀጠናው እንዲሁም የአህጉሪቱ ብልጽግና ዘላቂ በሆነ ሰላምና ደህንነት ላይ የተመሰረተ መሆን አለበትም ብለዋል። አንድ ላይ ሆነን የተሻለ ዓለም መፍጠር እንችላለንም ነው ያሉት ፕሬዝዳንቱ። ኬንያ በኢትዮጵያ ያለውን ግጭት እንዲያበቃ የተለያየ ጥረት በማድረግ ላይ ያለች ሀገር እንደሆነች ይገለጻል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ የኬንያው ፕሬዝዳንት ኡሁሩ ኬንያታ በኢትዮጵያ የተከሰተው ጦርነት መቋጫ እንዲያገኝ ላበረከቱት አስተዋጽኦ ያላቸውን አድናቆት ከወር በፊት በኬንያ ሞምባሳ በተካሄደው ሁለተኛው የኢጋድ ዓመታዊ ስብሰባ ላይ መግለጻቸው ይታወሳል። ፕሬዝዳንቱ ይህንን ይበሉ እንጂ መንግስትና ህወሓት በሚስጥር እያደረጉ ነው የሚባለው ድርድር መናኸሪያ ሀገር ኬንያ ስለመሆኗ ይወሳል። በእርግጥ መንግስት እንዲህ አይነት እንቅስቃሴዎች እንደሌሉ ደጋግሞ የገለጸ ቢሆንም አየሩን ሁሉ ሞልቶ ያለው የሚስጥር ድርድሩ ጉዳይ ግን በርካታ ሰዎችን ቀልብ ስቦ እንዳለ ነው። ታዲያ ይህ የድርድር ሂደት እየተደረገባት ነው የምትባለው ኬንያ ፕሬዝዳንት ይህን አይነት ንግግር ማድረጋቸው ግርምትን የጫረ ሆኗል። ፍርድ ቤቱ ወይዘሮ ኬሪያ ኢብራሂም ስልክ በትግረኛ ቋንቋ እንዲያወሩ ፈቀደም። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ከዚህ ቀደም የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም በማረሚያ ቤት ስልክ በትግርኛ ቋንቋ ለማውራት እንዲፈቀድላቸው ላቀረቡት አቤቱታ ውሳኔ ሰጥቷል። በዚህም ፍርድ ቤቱ ማንም ሰው በቋንቋው የማውራት ህገ መንግስታዊ መብት አለው ሲል ወይዘሮ ኬሪያ በስልክ በትግርኛ ቋንቋ እንዲያወሩ እንዲመቻችላቸው ነው ትዕዛዝ የሰጠው። በተጨማሪም ወይዘሮ ኬሪያ ማስታወሻ ደብተር እንዲይዝ ትዕዛዝ ይሰጥልኝ ሲሉ አቅርበው የነበረውን አቤቱታ በተመለከተ ፍርድ ቤቱ ማስታወሻ ደብተር እንዲይዙ እንዲመቻችላቸው አዟል። በዚህ ቀጠሮ ወይዘሮ ኬሪያ ኢብራሂም፣ ዶክተር ሰለሞን ኪዳኔ፣ የትግራይ ገቢዎች ቢሮ ኃላፊ ወይዘሮ አሰፉ ሊላይን ጨምሮ አምስት የተለያዩ አቤቱታ ያቀረቡ ተከሳሾች በችሎት ተገኝተዋል። ፍርድ ቤቱ በባለፈው ቀጠሮ ዶክተር ሰለሞን ኪዳኔ ፍርድ ቤት በህመም ምክንያት ስንቀር በሚዲያ ሲዘገብ ቤተሰቦቻችን ሰምተው የተጨነቁ ስለሆነ ሚዲያዎች ችሎት እንዳይገቡ ይታዘዝልን ሲሉ አቅርበውት የነበረውን አቤቱታን በተመለከተ ችሎቱ ምንም ሳይል እንዳለፈ ከችሎት ጉዳዮች ዘጋቢ የተገኘው መረጃ ያመላክታል። ፍርድ ቤቱ በመደበኛው የቀሪዎችን ተከሳሾች የክስ መቃወሚያ ለመጠባበቅ ለጥር 30 ቀን 2014 ዓ.ም ቀጠሮ ይዟል። አየር ኃይሉ በየጊዜው ግዳጅ የመፈጸም ብቃቱን እያሳደገ ሁሌም የምድር ጦር ኃይሉ ቀኝ እጅ ሆኖ ይቀጥላል ሲሉ የአየር ኃይሉ ምክትል አዛዥ ለአየር መከላከያ ብርጋዴር ጄኔራል ኃይሉ መኮንን ገለጹ። ህወሓት በወረራ ይዟቸው ከነበሩ የአማራ ክልሎች ለቆ እንዲወጣ ከፍተኛውን ሚና የተጫወተው የአየር ኃይል ምክትል አዛዥ ለአየር መከላከል ብርጋዴር ጄኔራል ኃይሉ መኮንን ለኢትዮጵያ ፕሬስ ድርጅት እንደገለጹት አየር ኃይሉ በአጭር ጊዜ ራሱን ሪፎርም በማድረግና በቴክኖሎጂ በማዘመን ኢትዮጵያን ሊዳፈርና ለማፍረስ የሚሞክር ማንኛውም የጠላት ኃይል ማሽመድመድ የሚችል አቅምና ቁመና ላይ ይገኛል ብለዋል። አየር ኃይሉ በየጊዜው ግዳጅ የመፈጸም ብቃቱን እያሳደገ ሁሌም የምድር ጦር ኃይሉ ቀኝ እጅ ሆኖ ይቀጥላልም ብለዋል። አየር ኃይሉ ከለውጡ ጀምሮ የሰራቸው የሪፎርም ስራዎች ለምድር ጦር ኃይሉ ቀኝ እጅ እንዲሆን አድርጎታል ያሉት ብርጋዴር ጄኔራል ኃይሉ አየር ኃይል በአሸባሪው የህወሓት ስልጣን ዘመን የአገሪቱ አለኝታ እንዳይሆን ሆን ተብሎ እንዲዳከም ተደርጓልም ብለዋል። ለውጡን ተከትሎ አየር ኃይሉ በአጭር ጊዜ ውስጥ ራሱን አዘጋጅቶና ዘምኖ በህግ ማስከበሩና በህብረ ብሔራዊ ለአንድነት ዘመቻዎች የተሳካ ግዳጆችን በመፈጸም በጠላት ላይ የተገኘው አመርቂ ድል ከፍተኛ ድርሻ እንደነበረውም ተናግረዋል። በአሁኑም ጊዜ አየር ኃይሉ ከግዳጅ አፈጻጸም የተገኙ ስኬታማ ልምዶችን መነሻ በማድረግ ኢትዮጵያን ሊዳፈር የሚችል ማንኛውም የሀገር ውስጥም ሆነ የውጭ ጠላት ኃይል ማሽመድመድ የሚችል አቅምና ቁመና ላይ እንደሚገኝ ገልጸዋል። በቀጣይም በማንኛውም ሁኔታ የሚጠበቅበትን ግዳጅ በጀግንነትና በብቃት መፈጸም የሚያስችል ዝግጁነት ላይ እንደሚገኝም አረጋግጠዋል። ኢትዮጵያን ከመፍረስ ለማዳን በተደረገው ተጋድሎና በተገኘው ድል ከፍተኛ አስተዋጽኦ ላበረከቱ በርተክንዱ ጀግኖች የማዕረግ እድገት መስጠቱ የሚገባና ትክክለኛ መሆኑን አመልክተው፣ የማዕረግ እድገቱ የበለጠ ኃላፊነትና ጀግንነት የሚጠይቅ በመሆኑ ቀጣይ ተልዕኮን በላቀ ብቃት ለመወጣት የሚያዘጋጅ ነው ብለዋል። በደሴ ከተማ የተለያዩ የሐሰተኛ ብር ኖቶችና ህገወጥ ጥይቶች ተያዙ። በደሴ ከተማ አራዳ ገበያ ማዕከል የተለያዩ የሐሰተኛ ብር ኖቶችን ጨምሮ የሽጉጥና የብሬን ጥይቶችና 8 ካዝናዎች መያዛቸውን የደሴ ከተማ አንደኛ ዋና ፖሊስ ጣቢያ አስታውቋል። የጣቢያው የማህበረሰብ አቀፍ ወንጀል መከላከል ኃላፊ ረዳት ኢንስፔክተር መሐመድ አሊ እንደገለጹት፣ በአራዳ የገበያ ማዕከል አካባቢ ተጠርጣሪው ግለሰብ በሐሰተኛ የብር ኖት ልብስ ሊገዛ ሲል በህብረተሰቡ ትብብር ባለ 200 ብር 9400 ሐሰተኛ የብር ኖቶች ይዞ ተገኝቷል። ተጠርጣሪው ተጨማሪ ሐሰተኛ ብር ሊኖር ይችላል በሚል ጥርጣሬ በተደረገ ፍተሻ 200 የሽጉጥ ጥይቶች፣ 52 የብሬን ጥይቶችና 8 ካዝናዎች ተገኝተውበታል። ጉዳዩ በሕግ እየታየ መሆኑን የገለጹት ኢንስፔክተር መሐመድ የጸጥታ ኃይሉም በልዩ ትኩረት ተመሳሳይ ወንጀሎችን ለመከላከል እየሰራ መሆኑን ተናግረዋል። አሸባሪው የህወሓት ቡድን በከተማዋ በቆየበት ወቅት የተለያዩ የሐሰተኛ የብር ኖቶችን ጥሎ በመሄዱ ህብረተሰቡና የንግዱ ማህበረሰብ ራሱን እንዲጠብቅ መልእክት ማስተላለፋቸውን ከፖሊስ ጣቢያው የተገኘው መረጃ ያመላክታል። ውድ ቤተሰቦቻችን፣ የመረጃ ሰዓታችንን በዚሁ አጠናቀናል። አብራችሁን ስለቆያችሁ እጅግ አድርገን በማመስገን የምንሰናበታችሁ አርማቲዩብን share፣ like እና subscribe ማድረጎን እንዲሁም የደውል ምልክቱን መጫኖን እንዳይዘነጉ በማስታወስ ነው። ሰላም።